ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በርካታ ሰበር መረጃዎች በየሰዓታቱ ልዩነት ወደ እናንተ እንዲደርሱ የዩቲዩብ ቻናሌን subscribe አድርጋችሁ የደወል ምልክቷን መጫን አትዘንጉም። ወደ መረጃዎቹ አለፍኩኝ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል ሱዳን በከፍተኛ ተቃውሞ እየተናጠች ነው። ከቁጥጥር ውጪ በመሆኑ የአስቸኳይ ጊዜ አዋጁም በሱዳን መታወጁ ተሰምቷል። በጉዳዩ ዙሪያ ተጨማሪ ዝርዝር መረጃዎችን አስደምጣችኋለሁ። በሌላ በኩል ደግሞ ክቡራን አድማጮች፣ ለጀዋር መሐመድ እስር ቤት ሲም ካርዶችን ሲያቀብል ነበረ የተባለው ግለሰብ በቁጥጥር ስር መዋሉ ይታወቃል። ከዚህ ግለሰብ ጋር በተገናኘ ተጨማሪ መረጃ ተሰምቷል። በዛሬው ዕለት አስደምጣችኋለሁ። የቀድሞው ጠቅላይ ሚኒስትር አቶ መለስ ዜናዊን በሚመለከት የተሰማውንም መረጃ እንዲሁ የማጋራችሁ ሌላኛው የዚህ ሰዓት የመረጃ ጊዜ ትኩረት ይሆናል። በሌላ በኩል ደግሞ ክቡራን አድማጮች፣ ኢትዮጵያ የኤርትራ ስደተኞች የሚገኙባቸውን ሁለት የስደተኞች ካምፖችን ሙሉ በሙሉ ልትዘጋቸው እንደሆኑ ተሰምቷል። ለምንድነው ካምፖቹ የሚዘጉት? ዝርዝር ጉዳዩን በተመለከተ የማስደምጣችሁ ሌላኛው መረጃ ሲሆን የጤና ሚኒስትሯ ዶክተር ሊያ ታደሰ እጅጉን ያሳስበኛል ያሉትን ጉዳይ ደግሞ ይፋ አድርገዋል። ዶክተር ሊያ ታደሰን ያሳሰባቸው ጉዳይ ደግሞ ምንድነው? እንዲሁ የማስመለክታችሁ ሌላኛው ጉዳይ ይሆናል። እስከ ፍጻሜው ቆይታችሁ መረጃዎችን እንድታደምጡ እንደ ሁልጊዜው ዛሬም ጋበዝኳችሁ። ወደ ዝርዝሩ አለፍኩ። አብረን እንቆይ። በቅድሚያም በቃሊቲ ማረሚያ ቤት ለጀዋር መሐመድ አራት የሞባይል ሲም ካርዶችን ሊያቀብል ሲል በቁጥጥር ስር ውሏል የተባለው ግለሰብ ዋስትና ተፈቀደለት። ተጠርጣሪው ሐምዛ ጀማል አንድ በኦኤምኤን ድርጅት ስምና ሶስት በግለሰብ ስም የወጡ ሲም ካርዶችን ለጀዋር መሐመድ ሊያቀብል ሲል በማረሚያ ቤቱ የጥበቃ አባላት በቁጥጥር ስር ውሏል ተብሎ ከአንድ ወር በላይ በአዲስ አበባ ፖሊስ ኮሚሽን ምርመራ ሲደረግለትና ለአራት ጊዜም ፍርድ ቤት ሲቀርብ መቆየቱ ይታወሳል። በምርመራው መርማሪ ፖሊስ ከቃሊቲ ማረሚያ ቤት ምስክር ቃል መቀበሉን፣ ከኢትዮ ቴሌኮም ሲም ካርዱ በማን ስም ስለመውጣቱ ማስረጃ መሰብሰቡን ገልጾ ነበር። እንደ ሀገር ውስጥ መገናኛ ብዙሃን ዘገባ የምርመራ መዝገቡም አቃቢ ሕግ እየተመለከተው መሆኑንና ተጨማሪ ምስክር ቃልም ለመቀበል ተጨማሪ የምርመራ ቀናት ጠይቆ የነበረ ሲሆን የተጠርጣሪ ጠበቆች በቂ ጊዜ ተሰጥቷል፣ ተጨማሪ ጊዜ መጠየቁ አግባብ አይደለም ሲል ተቃውሞ ተከራክሮ ነበር። የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት መርማሪ ያቀረበው የጊዜ ቀጠሮ ጥያቄ ተጨማሪ ጊዜ ለመስጠት አሳማኝ ምክንያት አይደለም ሲል አልተቀበለውም። እስካሁን በምርመራ ቀናትም የተከናወኑ ስራዎችም በቂ ናቸው ሲል ተጠርጣሪው የ30 ሺህ ብር ዋስትና አስይዞ ከማቆያ እንዲፈታ ዋስትናውን ፈቅዶለታል ብለዋል። የሀገር ውስጥ መገናኛ ብዙሃን ዘገባ እንዳመላከተው። በሌላ ዜና ድንበር ተሻግራ የኢትዮጵያን መሬት ወራ የምትገኘው ሱዳን የተቃውሞ ሰልፍ በሶስት ግዛቶቿ ላይ በመበርታቱ ለመቆጣጠርም እጅግ በማየሉ የአስቸኳይ ጊዜ አዋጅ ማወጇ ተሰማ። ከዳቦ ጥያቄ ጋር በተያያዘ በሱዳን የተጀመረው የተቃውሞ እንቅስቃሴ ባለፉት 3 ቀናት ተባብሶ ቀጥሏል። በሱዳን ካለው የተቃውሞ እንቅስቃሴ ጋር በተያያዘ በደቡብና በሰሜን ዳርፉር እንዲሁም በሰሜን ኮርዶፋን ግዛቶች የአስቸኳይ ጊዜ አዋጅ መታወጁን የሱዳን ዜና ወኪል ዘግቧል። ባለፉት 3 ቀናት በተካሄደው ህዝባዊ ተቃውሞና የኃይልና የዝርፊያ ድርጊቶች ምክንያት 3 የሱዳን ግዛቶች ማክሰኞ ዕለት የአስቸኳይ ጊዜ አዋጅ ማወጃቸው ነው ዘገባዎች ያመላክቱት። በደቡብ ዳርፉር ግዛት የተቋቋመው የጸጥታ ኮሚቴ በግዛቲቱ ዋና ከተማ ኒያላ ከምሽቱ 12 ሰዓት እስከ ማለዳው 12 ሰዓት ማንም ሰው መንቀሳቀስ እንደማይችልም በአስቸኳይ ጊዜ አዋጁ ስር አስታውቋል። የመጀመሪያና የሁለተኛ ደረጃ ትምህርት ቤቶችም እንዲዘጉ መወሰኑንም ከእርምጃዎቹ መካከል ናቸው ተብሏል። የተቃውሞ ሰልፈኞቹ በኒያላ ሱቆችን መዝረፍ ሲጀምሩ ፖሊሶች ሰልፈኞችን መበተናቸውን የግዛቱ ገዢ ሙሳ ማሃዲ ገልጸዋል። ሁኔታው አሁን ላይ ከቁጥጥር ውጪ መሆኑን ተመልክቷል። የጦር መሳሪያ ጭምር ይዘው የወጡ ሰልፈኞች መኖራቸውን የሚገልጹት የግዛቲቱ ገዢ ሙሳ ፖሊስ በቁጥጥር ስር ያዋላቸው ሰልፈኞች ስለመኖራቸው ተናግረዋል። ሌላው ከፍተኛ ተቃውሞ የነበረበት የሰሜን ዳርፉር ግዛት የጸጥታ ኮሚቴም እንዲሁም ማክሰኞ ዕለት በመላ ክልሉ የአስቸኳይ ጊዜ አዋጅ አውጇል። ከምሽቱ 12 ሰዓት እስከ ማለዳ 12 ሰዓት እንቅስቃሴ ገደብ በተጣለበት በዚሁ ግዛት ትምህርት ቤቶች፣ የመንግስት መስሪያ ቤቶችና የገበያ ስፍራዎች እንዲዘጉም ተወስኗል። ጎዳናዎችም ለአገልግሎት ዝግ እንዲሆኑ የተወሰነ ሲሆን በቡድን ሆኖ ወይም ተሰባስቦ መገኘትም በጥብቅ ተከልክሏል። በሰሜን ኮርዶፋን ግዛት እንዲሁም ተመሳሳይ እገዳዎችም መጣላቸው ተዘግቧል። የሰሜን ኮርዶፋን አስተዳዳሪ የሆኑት ካሊድ ሙስጠፋ አደም የዋና ከተማው የአልአብያድ ገበያዎችና የሌሎችም ሁለት አካባቢዎችም የገበያ ስፍራዎችም ለ48 ሰዓታት ለ2 ቀናት እንዲዘጉ ውሳኔ መተላለፉንም አስታውቀዋል። ይህም ንብረቶችን ከዘረፋና ከጥቃት ለመጠበቅ በሚል የተወሰነ እንደሆነ ነው የገለጹትም። በመላ ግዛቱ ከምሽቱ 12 ሰዓት እስከ ማለዳው 12 ሰዓት የሰዓት እላፊም ገደብ ታውጇል። በምስራቅ ሱዳንና በሌሎችም አንዳንድ አካባቢዎች አሁንም ህዝባዊ ተቃውሞ በከፍተኛ ሁኔታ ተባብሶ ከቁጥጥር ውጭ ሆኖ መቀጠሉን የተለያዩ መረጃዎች እያሳዩ ሲሆን ከሰልፎቹ ጋር ተያይዞ በሰው ላይ ስለደረሰው ጉዳት እስካሁን የተባለው ነገር የለም። ከዳቦ፣ ከዱቄት፣ ከነዳጅና ከምግብ ማብሰያ ጋዝ ጥያቄ ጋር ተያይዞ በሱዳን የበረታውና የነበረው የተቃውሞ እንቅስቃሴ ባለፉት ጥቂት ቀናትም በእጅጉ ተባብሶ ቀጥሏል። በተቃውሞ ሰልፈኞቹ የተለያዩ ዘረፋዎችም የተፈጸሙ ሲሆን በጸጥታ ኃይል ተሽከርካሪዎችን ጨምሮ ሌሎችም በርካታ ንብረቶችም በአደባባይ በእሳት ወድመዋል። በሱዳን ያለው ሁኔታ በሽግግር ላይ ለምትገኝ ሀገርና ለሽግግሩ መንግስትም ከፍተኛ ፈተና ሆኗል። ፕሬዝደንት ኦማር አልበሽርም ከስልጣን ተወግደው ከተመሰረተው ሽግግር መንግስት በኋላ ከዶላር አንጻር የሱዳን ፓውንድ ዋጋ በከፍተኛ መጠን የወደቀ ሲሆን በሀገሪቱ የዋጋ ግሽበትና አጠቃላይ የኢኮኖሚ አለመረጋጋትም በከፍተኛ ሁኔታ ተከስቷል። በሌላ ዜና በቀድሞው የኢትዮጵያ መሪ በሆኑት የአቶ መለስ ዜናዊ አመራር አካዳሚ ተብሎ የሚታወቀውና በአሁኑ ሰዓትም በ700 ሚሊዮን ብር ወጪ ወደ እናቶችና ህጻናት ሆስፒታል የተቀየረው ሆስፒታል በነገው ዕለት እንደሚመረቅ ተሰማም። የሆስፒታሉ ከዚህ ቀደም የነበረው የአቶ መለስ ዜናዊ አመራር አካዳሚ ተብሎ የሚታወቀው ስያሜ በይፋ በነገው ዕለት እንደሚቀየር ይጠበቃል። በ22,000 ካሬ ሜትር ላይ ያረፈው ስም 400 በላይ ተኝቶ መታከሚያ አልጋዎችም ያሉት 100 የልህቀት ማዕከል አገልግሎት መስጫ ክፍሎችም በተመሳሳይ ሰዓት ለሰባት እናቶች በኦፕራሲዮን አገልግሎት መስጠት የሚያስችል ዘመናዊና ወረቀት አልባ መስተንግዶ የሚሰጠው ይህ ሆስፒታል ዘመናዊ የሕክምና ቁሳቁስም ተሟልተውለታል። ባለፉት 6 ወራት የአዲስ አበባ ከተማ አስተዳደር በጤናው ዘርፍ የተለያዩ ተግባራትንም አከናውነዋል። በተለይም ደግሞ በወሊድና ተያያዥ ጉዳዮች በእናቶችና ህጻናት ሆስፒታል የሚደርሰውን የሞት ምጣኔ ለመቀነስ በአይነቱም በኢትዮጵያ የመጀመሪያው የሆነውና ደረጃውን የጠበቀው ግዙፍ የእናቶችና የህጻናት ሆስፒታል ግንባታ ያጠናቀቀ ሲሆን በአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አቤቤ የካቲት 4 ቀን 2013 ዓ.ም ተመርቆ ስራ እንደሚጀምር ተሰምቷል። ግንባታው ቀድሞ ለመለስ ዜናዊ አመራር አካዳሚ ተብሎ የተጀመረ ሲሆን የከተማ አስተዳደሩም ካቢኔ በከተማችን ትልቅ አገልግሎት ችግር ያለበት የእናቶችና ህጻናት ጤና ቅድሚያ በመስጠት 700 ሚሊዮን ብር በመመደቡ ተጨማሪ ግንባታ በማድረግና ነባሩን ግንባታ በማሻሻል ይህ የመለስ ዜናዊ አመራር አካዳሚ አሁን ወደ ሆስፒታልነት እንዲቀየር ተደርጓል። መጠሪያ ስሙም የመለስ ዜናዊ አመራር አካዳሚ ቀርቶም በሌላ ስያሜ እንደሚተካም ይጠበቃል በነገው ዕለት። በሌላ ዜና ኢትዮጵያ ሁለት የኤርትራ ስደተኞችን ካምፕ ሙሉ በሙሉ ልትዘጋ መሆኑ ተሰማ። ኢትዮጵያ በትግራይ ክልል የሚገኙ ለኤርትራውያን ስደተኞች አገልግሎት ሲሰጡ የቆዩ ሁለት የስደተኛ ካምፖችን ሙሉ በሙሉ ልትዘጋ መሆኑን የስደተኞችና ከስደት ተመላሽ ጉዳይ ኤጀንሲ አስታወቀ። በትግራይ ክልል እየተከናወነ ስላለው የሰብአዊ ድጋፍና መልሶ ማቋቋም ስራ በትናንትናው ዕለት በውጭ ጉዳይ ሚኒስቴር አዳራሽ ማብራሪያ የሰጡት የስደተኞችና ከስደት ተመላሽ ጉዳይ ኤጀንሲ ዋና ዳይሬክተር አቶ ተስፋሁን ጎበዛይ እንዳስታወቁት በትግራይ ክልል 4 የኤርትራ ካምፖች አሉ ብለዋል። ከነዚህም ውስጥ ለኑሮ የማይመቹ ናቸው የተባሉና ዓለም አቀፋዊ አሰራርን ያልተከተሉ 2 ካምፖች እንዲዘጉ ተወስኗል ብለዋል። እንደ አቶ ተስፋሁን ገለጻ ከህግ ማስከበር ዘመቻው በፊት በትግራይ ክልል በሚገኙ ማይ አይኒ፣ አዲ ሀሩሽና ህጻጽ እንዲሁም ሽመልባ ካምፖች ውስጥ 49,000 ኤርትራውያን ተጠልለው እንደነበር ጠቁመው 19,000 የኤርትራ ስደተኞችን ሲያስተናግዱ የቆዩትና ከህግ ማስከበር ዘመቻው በኋላ አገልግሎታቸው የተቋረጠው የህጻጽና የሽመልባ ካምፖች ላይ በህዝባዊ ወያኔ ሓርነት ትግራይ ህወሓት ቡድን አማካኝነት በደረሰው ጉዳት የምግብና ሌሎችም አገልግሎት ተቋርጦ መቆየቱን አመልክተዋል። ከካምፖቹ ከህግ ውጪ መቋቋማቸው ለኑሮና ለእርዳታ አመቺ ያለመሆናቸውን አስመልክቶ ሙሉ በሙሉ እንዲዘጉ ከዓለም አቀፉ የስደተኞች ኮሚሽን ጋር ውይይት መደረጉንም ይፋ አድርገዋል። ሽመልባ ካምፕ ከመነሻውም የተመሰረተበት መንገድ አግባብ እንዳልሆነ የሚናገሩት አቶ ተስፋሁን በዓለም አቀፍ ደረጃ የስደተኞችን ህግ መሰረት አንድ ካምፕ ለማቋቋም ቢያንስ ከድንበር አካባቢዎች 50 ኪሎ ሜትር መራቅ አለበት እንደሚል ገልጸዋል። የሽመልባ ካምፕ ግን ከኤርትራ 20 ኪሎ ሜትር ርቀት ላይ ብቻ የሚገኝ በመሆኑ መስፈርቱን ያላሟላና ክርክርም ሲያስነሳ የቆየ መሆኑን ጠቁመዋል። በሌላ ዜና ከፍተኛ የመንግስት ባለስልጣናት የኮሮና ቫይረስን ለመከላከል እያሳዩ ያሉት ቸልተኝነት በእጅጉ አሳስቦኛል ሲል የጤና ሚኒስትር አስታወቀ። የጤና ሚኒስትሯ ዶክተር ሊያ ታደሰ እንዳስታወቁት ከሆነ የኮሮና ቫይረስ ኮቪድ-19ን ለመከላከል አርአያ መሆን ያለባቸው አንዳንድ ከፍተኛ የመንግስት ባለስልጣናት ቸልተኛ መሆናቸውን በየመድረኩ እያየን ነው፣ ሁኔታውም አሳሳቢ ነው ብለዋል። የሰዎች ስብስብ፣ የአፍና የአፍንጫ መሸፈኛ ማስክ ሳያደርጉ መንቀሳቀስ፣ ርቀትን ጠብቆ አለመንቀሳቀስ በከፍተኛ ባለስልጣኖች በኩል እየተስተዋለ ነው ብለዋል ዶክተር ሊያ ታደሰ። እንደ ዶክተር ሊያ ገለጻ ከሆነ ለህብረተሰቡ አርአያ ይሆናሉ የተባሉ ከፍተኛ የመንግስት ባለስልጣናትን ጨምሮ ሌሎችም አመራሮች የአፍና የአፍንጫ መሸፈኛ ማስክ ሳያደርጉ መንቀሳቀስና ህጎችም ሲጥሱ ቆሞ የመመልከት ቸልታ ታይቶባቸዋል ተብሏል። የህብረተሰቡ ቸልተኝነትና የአመራር ቁርጠኝነት ማነስ ሚኒስትሩ በእጅጉ እንዳሳሰባቸው አስታውቀዋል። አስገዳጅ ህጎችን የማስተግበርና ከተቋማት ጋር ያለውንም ቅንጅት ማነስ ችግሮች እንዲባባሱ አድርጓልም ብለዋል። የጸጥታም ይሁን የባለድርሻ አካላት አገልግሎት ሰጪ ተቋማት ችግሩን ለመፍታት የሚደረገውን ጥረት እንዲያወግዙ ሚኒስትሯ በአጽንኦት ጠይቀዋል። የኮሮና ቫይረስ ኮቪድ-19ን ለመከላከል ግንዛቤ ተፈጥሮ መሻሻሎችም ታይተው የነበረ ቢሆንም ከመላመድና ከቸልተኝነት የተነሳ ግን ወረርሽኙን ስርጭት በሚፈለገው ደረጃ ማስቆም እንዳልተቻለ ገልጸዋል። እንደ ሀገር ውስጥ መገናኛ ብዙሃን ዘገባ በአሁኑ ወቅትም በሚካሄደው ምርመራ ኮሮና ቫይረስ ኮቪድ-19 የሚገኝባቸው ሰዎች ቁጥር በየዕለቱ እየጨመረ መምጣቱን ገልጸዋል። በቅርቡ የሚጀመረው የኮቪድ-19 ክትባትን የመከላከል ስራውን የሚተካ ባለመሆኑ ህብረተሰቡ ከመዘናጋት እንዲቆጠብ አሳስበዋል። ክቡራን አድማጮች፣ ለሰዓቱ ያስኩላችሁ አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር ያቆየን።